በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አደራችሁ? እንግዲህ ዛሬ በክፍለ ትምህርት 6 ህቡራተ ተውላጠ አስማት ወይም የተውላጠ ስም አይነቶች የሚባሉትን እንመለከታለን ማለት ነው። በመጀመሪያ ተውላጠ ስም ምን ማለት ነው የሚለውን ትርጉሙን እንመልከት። እንግዲህ ተውላጠ ስም ማለት በቀጥታ ትርጉሙ የስም ተለዋጭ ማለት ነው። የስም ተለዋጭ ማለት በስም ቦታ የሚገባ ማለት ነው። በስም ቦታ የሚገባ ከሆነ ተውላጠ ስም ወይም የስም ተለዋጭ ይባላል ማለት ነው። እንግዲህ በግዕዝ ቋንቋ ብዙ አይነት ተውላጠ ስሞች አሉ። ከእነሱ መካከል ግን ሶስቱን እንመለከታለን ማለት ነው። አንደኛ ሰብአዊ ተውላጠ አስማት፣ ሁለተኛ መስተዋድዳዊ ተውላጠ አስማት፣ ሶስተኛ ተሳሃቢያዊ ተውላጠ አስማት። እነዚህን የምንመለከት ይሆናል ማለት ነው። ነገር ግን በዛሬ ክፍለ ትምህርታችን ስለ ሰብአዊ ተውላጠ አስማት የምንመለከት ይሆናል ማለት ነው። እንግዲህ ሰብአዊ ተውላጠ አስማት የሚባሉት 10ሩ መራሕያን ናቸው። እነዚህ 10ሩ መራሕያን በስም ቦታ እየገቡ የስም ተለዋጭ መሆን ይችላሉ ማለት ነው። እያንዳንዳቸውን 10ሩን መራሕያን በድጋሚ እንመልከታቸው። አንደኛ ውእቱ፣ ውእቱ ማለት እሱ ማለት ነው ትርጉሙ። ሁለተኛ ይእቲ፣ ይእቲ ማለት እሷ ማለት ነው ትርጉሙ። ሶስተኛ ውእቶሙ፣ ውእቶሙ ማለት እነሱ ማለት ነው። ብዙ የሩቅ ወንዶችን የሚገልጽ ነው ማለት ነው። አራተኛ ውእቶን፣ ውእቶን ማለት እነሱ ማለት ነው። ብዙ የሩቅ ሴቶችን ይገልጻል ማለት ነው። አምስተኛ አንተ፣ አንተ ማለት አንተ ማለት ነው የአማርኛ ትርጉሙ። ስድስተኛ አንቲ፣ አንቲ ማለት የአማርኛ ትርጉሙ አንቺ ማለት ነው። ሰባተኛ አንትሙ፣ አንትሙ ማለት እናንተ ማለት ነው። ብዙ ወንዶችን ይገልጻል ማለት ነው። ስምንተኛ አንትን፣ አንትን ማለት እናንተ ማለት ነው። ብዙ ሴቶችን ይገልጽልናል ማለት ነው። ዘጠነኛ አነ፣ አነ ማለት እኔ ማለት ነው ትርጉሙ። አስረኛ ንሕነ፣ ንሕነ ማለት እኛ ማለት ነው። ስለዚህ እነዚህን በስም ቦታ እያስገባን እንደ ተውላጠ ስም ወይም የስም ተለዋጭ በመሆን ያገለግላሉ ማለት ነው። ምሳሌ እንመልከት። አበበ ሆረ በጽባህ ሀበ ከኒሳ፣ አበበ በጧት ወደ ቤተ ክርስቲያን ሄደ። ከዚህ አረፍተ ነገር ላይ ሄደ የሚለውን ማሰሪያ አንቀጽ ይዘን ማን ሄደ ብለን ስንጠይቅ አበበ የሚል መልስ እናገኛለን ማለት ነው። ስለዚህ አበበ የሚለው ስም ነው፣ ባለቤትም ነው። ስለዚህ አበበ የሚለውን ስም በየትኛው መራሂ እንተካ የሚለውን ለማወቅ ደግሞ ሄደ ይላል። ማሰሪያ አንቀጹ ሄደ ነው የሚለው። ማን ሄደ ብለን ስንጠይቅ እሱ የሚል መልስ እናገኛለን ማለት ነው። ስለዚህ መራሂው ውእቱ የሚለው ይሆናል ማለት ነው። ስለዚህ ውእቱ ሆረ በጽባህ ሀበ ከኒሳ፣ እሱ በጠዋት ወደ ቤተክርስቲያን ሄደ ማለት እንችላለን ማለት ነው። ስለዚህ እዚህ ላይ አሁን ውእቱ የሚለው አበበ በሚለው ስም በመግባት እንደ ተውላጠ ስም በመሆን አገለገለን ማለት ነው። ተጨማሪ ምሳሌ እንመልከት። ሐና ሆረት በጽባህ ሀበ ከኒሳ፣ ሐና በጠዋት ወደ ቤተክርስቲያን ሄደች ይላል ማለት ነው። ስለዚህ ማሰሪያ አንቀጹ ማን ነው? ማሰሪያ አንቀጹን እንያዝና ከዛ በኋላ ማን ብለን ስንጠይቅ መልስ እናገኛለን ማለት ነው። ሆረት ነው የሚለው፣ ማን ሄደች? እሷ የሚል መልስ እናገኛለን ማለት ነው። ስለዚህ ይእቲ ሆረት በጽባህ ሀበ ከኒሳ፣ እሷ በጠዋት ወደ ቤተ ክርስቲያን ሄደች ይሆንልናል ማለት ነው። ስለዚህ በዚህ መልኩ እያንዳንዱን መራሕያን እያስገባን መተካት እንችላለን ማለት ነው። ስለዚህ በስም ቦታ ሲገቡ መራሕያን ተውላጠ ስም በመሆን አገለገሉ ይባላል ማለት ነው። አንድ ምሳሌ እንጨምር። አበበ ወዮናስ ሆሩ ሀበ ቤተ ክርስቲያን፣ አበበና ዮናስ ወደ ቤተ ክርስቲያን ሄዱ። እነማን ሄዱ ብለን ስንጠይቅ አሁን እዚህ ላይ እነሱ የሚል መልስ እናገኛለን ማለት ነው። ስለዚህ እዚህ ቦታ ላይ በስም ቦታ የሚገባው መራሂ ውእቶሙ ይሆናል ማለት ነው። ውእቶሙ ሆሩ ሀበ ከኒሳ፣ እነሱ ወደ ቤተ ክርስቲያን ሄዱ ይሆናል ማለት ነው። በዚህ መልኩ መራሕያንን መተካት እንችላለን ማለት ነው። መራሕያንን በስም ቦታ ስንተካ ተውላጠ ስም ወይም የስም ተለዋጭ በመሆን ያገለግላሉ ማለት ነው። 10ሩ መራሕያን ራሱን የቻለ የሚመደቡበት ምድብ አለ። ይህም ማለት መደብ ማለት የስራ ክፍልን ወይም ምድብን የሚያሳይ ማለት ነው።
እነዚህ 10ሩ መራሕያን አንደኛ በመደብ ይመደባሉ፣ ሁለተኛ በጾታ፣ ሶስተኛ በቁጥር፣ አራተኛ በቅርበት፣ አምስተኛ በርቀት። በዚህ መልኩ እነዚህ ይመደባሉ ማለት ነው። የመጀመሪያው ምድብ እንመልከት። ይህ መደብ ማለት እንግዲህ መጀመሪያ እንደገለጽኩት የስራ ክፍልን የሚያሳይ ነው። መደብ በሶስት ይከፈላል። እነሱም አንደኛ መደብ፣ ሁለተኛ መደብ እና ሶስተኛ መደብ። አንደኛ መደብ የሚባለው በንግግር ጊዜ ተናጋሪ የሆነ አንደኛ መደብ ይባላል ማለት ነው። እነሱም አነ እና ንሕነ አንደኛ መደብ ይባላሉ ማለት ነው። እነዚህ አሁን በንግግር ጊዜ ተናጋሪ ናቸው ማለት ነው። አሁን እኔ እያወራሁ እየተናገርኩ ነው፣ እናንተ ደግሞ እያደመጣችሁ ነው ማለት ነው። ስለዚህ እኔ አሁን ተናጋሪ ነኝ ማለት ነው። ስለዚህ አነ የሚለው መራሂ አንደኛ መደብ ነው ማለት ነው። ብዙ ሁነን ስንናገር ደግሞ እናንተ ስታደምጡ ደግሞ ንሕነ የሚለው አንደኛ መደብ ይሆናል ማለት ነው። ሁለተኛው ሁለተኛ መደብ ነው። ሁለተኛ መደብ የሚባሉት ደግሞ አሁን በንግግር ጊዜ የሚያደምጡት ናቸው። የሚያደምጡት ሁለተኛ መደብ ይባላሉ ማለት ነው። አንድ ሰው ሊያደምጥ ይችላል፣ ብዙ ሰዎች ሊያደምጡ ይችላሉ ማለት ነው። ስለዚህ እነሱ ምንድናቸው? አድማጭ ስለሆኑ ሁለተኛ መደብ ይባላሉ ማለት ነው። ሁለተኛ መደብ መራሕያን የሚባሉት አንደኛ አንተ፣ አንተ ማለት አንተ ነው። አንቲ፣ አንቲ ማለት አንቺ ነው። አንትን እናንተ ብዙ ሴቶችን፣ አንትሙ እናንተ ብዙ ወንዶችን ማለት ነው። ስለዚህ አንተ ስል አሁን እያደመጠኝ ያለን ሰው ነው ማለት ነው። የሚናገረን ሰው አይደለም አንተ የምለው። እኔ ስናገር የሚያደምጥ አካል ወይም የሚያደምጡ ሰዎች ምንድን ናቸው? አድማጭ ናቸው። ስለዚህ ምን ይባላሉ? ሁለተኛ መደብ ይባላሉ ማለት ነው። የመጨረሻው ሶስተኛ ነው። ሶስተኛ መደብ ወይም ሳልሳይ መደብ የሚባሉት ደግሞ በንግግር ጊዜ ታዛቢ ይባላሉ ማለት ነው። በንግግር ተናጋሪ አይደሉም፣ አድማጭም አይደሉም ማለት ነው። ወይም በንግግር ቦታ የሉም እነዚህ ሰዎች። ስለዚህ ሶስተኛ መደብ ተብለው ይጠራሉ። እነሱም ውእቱ፣ ውእቱ ማለት እሱ ማለት ነው። ውእቶሙ፣ ውእቶሙ ማለት እነሱ ማለት ነው፣ ብዙ ወንዶችን። ይእቲ፣ ይእቲ ማለት እሷ ማለት ነው። ውእቶን እነሱ ብዙ ሴቶችን ማለት ነው። ስለዚህ አሁን እሱ እገሌ እያልኩ እኔ አሁን ሳወራ እነዚህ ሰዎች አጠገቤ የሉም ማለት ነው፣ ሩቅ ናቸው። ስለዚህ እነዚህ ምን ይባላሉ? ሶስተኛ መደብ ይባላሉ ማለት ነው። መራሕያን በጾታ ይመደባሉ። በጾታ ሲመደቡ ደግሞ የወንድ ጾታና የሴት ጾታ በመባል በሁለት ይከፈላሉ ማለት ነው። የመጀመሪያው ተባዕታይ ጾታ ወይም የወንድ ጾታ የሚባሉትን እንመልከት። አሁን የወንድ ጾታ ሲባል ነጠላ ቁጥር ሊሆን ይችላል፣ ብዙ ቁጥር ሊሆን ይችላል። ወንድን የሚገልጽ በወንድ ጾታ ይመደባል ማለት ነው። ውእቱ ስል እሱ ማለት ነው። እሱ እንግዲህ ወንድ እንደሆነ ይታወቃል። ውእቶሙ ስንል እነሱ፣ እነሱ ስንል ደግሞ ብዙ ወንዶችን ማለት ነው። አንተ ስል አንተ ነው፣ አንድ ወንድን ይገልጻል ማለት ነው። አንትሙ ስል እናንተ፣ እናንተ ስንል ደግሞ ብዙ ወንዶችን ይገልጽልናል ማለት ነው። ስለዚህ አሁን እነዚህ የዘረዘርናቸው ተባታይ ጾታ የወንድ ጾታ ይባላሉ ማለት ነው። ወይም የወንድን ጾታ የሚገልጹ መራሕያን ናቸው ማለት ነው። አንስታይ ጾታ ወይም የሴት ጾታ የሚባሉትን እንመልከት። እነዚህ ደግሞ የሴትን ጾታ የሚገልጹ መራሕያን የሆኑት ስብስብ ማለት ነው። አንደኛ ይእቲ፣ ይእቲ ማለት እሷ ማለት ነው። እሷ ስንል ሩቅ ያለች አንዲትን ሴት የሚገልጽልን ነው ማለት ነው። ውእቶን ስንልም አሁን ሩቅ ያሉ ብዙ ሴቶችን ይገልጻሉ ማለት ነው። ያ ማለት አጠገባችን የሌሉ ሩቅ ምድብ የሆኑ ማለት ነው። አንቲ፣ አንቲ ማለት አንቺ ማለት ነው። አንትን፣ አንትን ማለት እናንተ ማለት ነው። ብዙ ሴቶችን ይገልጽልናል ማለት ነው። ይሄ አሁን በጾታ ስንመድባቸው ማለት ነው። ለሁለቱም ጾታ የሚያገለግሉ ደግሞ አሉ። ያ ማለት አነ ስል አሁን እኔም አነ እላለሁ፣ ሴቷም አነ ትላለች ማለት ነው። ወንድም አነ ይላል፣ ሴትም አነ ትላለች ማለት ነው። ስለዚህ ወንዱም ሴቱም የሚጠቀምበት ለሁለቱም የወል ጾታ የሆነው አነ የወል ጾታ ነው ማለት ነው። በብዙ ቁጥር ሲገለጽ ደግሞ ወንዶችም ሴቶችም ሊሆኑ ይችላሉ፣ ወይ ወንዶች ብቻ ሊሆኑ ይችላሉ፣ ወይ ደግሞ ሴቶች ብቻ በጋራ ሊሆኑ ይችላሉ። በዚህን ጊዜ ደግሞ ንሕነ ሲሉ እኛ እያሉ ነው ማለት ነው። ስለዚህ ለወንድም ያገለግላል፣ ለሴትም ያገለግላል በብዙ ቁጥር ማለት ነው። ለብዙ ወንዶችም ለብዙ ሴቶችም ያገለግላል ማለት ነው። መራሕያን በቁጥር ሲመደቡ ደግሞ ብዙ ቁጥርና ነጠላ ቁጥር ተብሎ በሁለት ይመደባሉ ማለት ነው። ነጠላ ቁጥር የሚባለው እንግዲህ አንድ ቁጥር ብቻ የሚገልጽ ማለት ነው። ብዙ ቁጥር የሚባለው ደግሞ ከሁለት በላይ የሆነ ማለት ነው።
ነጠላ ቁጥር የምንለው ለምሳሌ ውእቱ፣ ውእቱ ስንል እሱ እያልን ነው። እሱ ስንል አሁን አንድ ሰው እንደሆነ ይገልጽልናል ማለት ነው። ይእቲ እሷ አንድ ሴት ናት ማለት ነው። አንተ አንድ ወንድ፣ አንቲ አንዲትን ሴት ይገልጻል ማለት ነው። አነ እኔ አንድ ሰው ወንድ ሊሆን ይችላል፣ ሴት ሊሆን ይችላል የሚገልጽልን አሁን እነዚህ የዘረዘርናቸው ነጠላ ቁጥር ይባላሉ ማለት ነው። በብዙ ቁጥር ሲሆን ደግሞ ከሁለት በላይ የሆኑ ሰዎችን የሚገልጽልን ከሆነ ብዙ ቁጥር ይባላል ማለት ነው። ውእቶሙ ማለት እነሱ ማለት ነው። ብዙ ወንዶችን ይገልጻል ማለት ነው። ውእቶን እነሱ ብዙ ሴቶችን። አሁን አያችሁ ሁለቱም ብዙ ቁጥር ነው የሚገልጹልን፣ አንድ ቁጥርን አይገልጹም ማለት ነው። አንትሙ እናንተ ብዙ ወንዶችን ማለት ነው። አንትን እናንተ ብዙ ሴቶችን። ንሕነ እኛ ወንዶች ልንሆን እንችላለን፣ ሴቶች ሊሆኑ ይችላሉ። ወይም ደግሞ ወንዶችና ሴቶች በጋራ አንድ ላይ ከሆን ንሕነ ልንል እንችላለን ማለት ነው። ስለዚህ አሁን ይሄ ብዙ ቁጥርን ይገልጽልናል ማለት ነው። ሌላው መራሕያን በርቀትና በቅርበትም ይመደባሉ ማለት ነው። አንደኛ የመጀመሪያ የቅርብ ምድብ የሚባሉትን እንመልከት። እንግዲህ የቅርብ ምድብ የሚባሉት መጀመሪያ ላይ በመደብ ስንመድብ አንደኛና ሁለተኛ ሶስተኛ ብለን የመደብነው አለ። ከዛ ውስጥ አንደኛና ሁለተኛ መደብ የሆኑት የቅርብ ምድብ ይባላሉ ማለት ነው። አንተ፣ አንተ ማለት አንተ ማለት ነው። አንቲ አንቺ፣ አንትሙ እናንተ ብዙ ወንዶችን፣ አንትን እናንተ ብዙ ሴቶችን፣ አነ እኔ፣ ንሕነ እኛ። አሁን እነዚህ የቅርብ ምድብ ይባላሉ ማለት ነው። የቅርብ ምድብ የሚባሉት ተናጋሪና አድማጭ የሆኑት የቅርብ ምድብ ይባላሉ ማለት ነው። አሁን እኔ ስናገር እየተናገርኩ ነው። ስናገር አንደኛ መደብ ነኝ ማለት ነው። ብዙ ሆነን ስንናገር ደግሞ አንደኛ መደብ ነን። ስለዚህ አነና ንሕነ አንደኛ መደብ ናቸው። አንተ፣ አንቲ፣ አንትሙ፣ አንትን የሚባሉት ደግሞ ሁለተኛ መደብ ናቸው፣ አድማጭ ናቸው። እነዚህ የቅርብ ምድብ ይባላሉ ማለት ነው። የሩቅ ምድቦች የሚባሉት ደግሞ ሶስተኛ መደቦች ናቸው። ሶስተኛ መደብ ያልናቸው ደግሞ በንግግር ጊዜ የሉም፣ አድማጭም አይደሉም፣ ተናጋሪም አይደሉም። ያ ማለት ታዛቢ ናቸው ማለት ነው። አጠገባችን የሉም እነዚህ። ስለዚህ እነዚህ የሩቅ ምድብ ይባላሉ ማለት ነው። አሁን እናንተ አንዲት ሌላ ቦታ ስላለች እህታችሁ ስታወሩ እሷ ነው የምትሉ፣ አጠገባችሁ የለችም ማለት ነው። ስለ ወንድማችሁ ከሆነ ደግሞ እሱ ትላላችሁ ማለት ነው። ስለ ብዙ ወንዶች ከሆነ እነሱ፣ ስለ ብዙ ሴቶች ከሆነ እነሱ ስትሉ አሁን አጠገባችሁ የሉም ማለት ነው። ተናጋሪም አይደሉም፣ አድማጭም አይደሉም፣ ታዛቢ ናቸው ማለት ነው። ስለዚህ እነዚህ የሩቅ ምድቦች ይባላሉ ማለት ነው። ውእቱ፣ ይእቲ፣ ውእቶሙ፣ ውእቶን እነዚህ የሩቅ ምድብ ይባላሉ ማለት ነው። እያንዳንዳቸውን ለይተን እንያዛቸው፣ ቀላል ነው። ሌላው ምንድን ነው? ብዙ ወንዶችና ብዙ ሴቶች አንድ ላይ ሲሆኑ ወይም አንድ ወንድና ብዙ ሴቶች አብረው ከሆኑ ማን ብለን እንጠራቸዋለን የሚለውን እንመልከት። በንግግር ጊዜ ብዙ የቅርብ ወንዶች እና አንዲት ሴት ልትሆን ትችላለች፣ ወይም ብዙ ሴቶችና አንድ ወንድ ሊሆን ይችላል፣ ወይም ደግሞ እኩል ሊሆኑ ይችላሉ። በዚህን ጊዜ አንትሙ በማለት በወንድ አንቀጽ ይጠራሉ እንጂ በሴት አንቀጽ አይጠሩም ማለት ነው። ብዙ የሩቅ ወንዶችና ብዙ የሩቅ ሴቶች ካሉ ደግሞ በውእቶሙ መራሂ ይጠራሉ እንጂ በውእቶን መራሂ አይጠሩም ማለት ነው። ስለዚህ የቅርብም ቢሆን የሩቅም ቢሆን በወንድ አንቀጽ ይጠራሉ ማለት ነው። ለዛሬ የነበረን ትምህርት ይህ ነው። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።